እንዴት አድርገን የሰዎችን location ማወቅ እንችላለን? ይህንን application ተጠቅመን ማንኛውም ሰው ያለበት ቦታ ማወቅ እንችላለን። እንዲሁም በዚህ application ተጠቅመን የምንፈልገው ስልክ ቁጥር ሳይታይ chat ማድረግ እንችላለን። ማለትም hide አድርገን ወይም ደግሞ ስልክ ቁጥሩን ደብቀን እንዳይታይ ማድረግ እንችላለን። በዋትሳፕ እየተጠቀምን ነው። ሆኖም ግን ከማን ጋር እንደምንጻጻፍ ማንም ሰው ሊያውቅ አይችልም። ሌላው ነገር ምንም አይነት ቁጥር save ሳናደርግ በዚህ ዋትሳፕ ተጠቅመን ለምንፈልገው ሰው መላክ እንችላለን። እንዲሁም offline እንዴት አድርገን መጠቀም እንችላለን? እኛ ኦንላይን መሆናችንን ሳይታይ ሰዎች እኛ ጋር የሚልኩትን ነገር እኛ እናነበዋለን። ለእነሱ ግን offline እንደሆን ነው የሚነግራቸው። ሌላው ነገር እኛ ጋር የሚላከው message ሰዎች ከኛ ሊያጠፉብን አይችሉም። ሌሎች የተለያዩና ብዙ ነገሮች በውስጡ የያዘ application ለዛሬ ይዤላችሁ መጥቻለሁ። የዛሬው ፕሮግራማችን በጣም ትወዱታላችሁ። እንግዲህ ሙሉ ፕሮግራሙን ለመከታተል እስከ መጨረሻው ፕሮግራማችን አብረን እንቆይ። ሰላም አለይኩም ውድ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ አዲስ ቪዲዮአችን መግቢያ ላይ እንደተናገርኩት በጣም ብዙ ነገሮችን በውስጡ የያዘ application ነው። ሰዎች የትም ይሁኑ የት እኛ location ኣቸው ማወቅ እንችላለን። ይህንን application ተጠቅመን location ኣቸው ማወቅ እንችላለን። እንዴት እንደሆነ አሰራሩን ያሳያችኋለሁኝ። እሺ፣ ዛሬ የማስተምረውን የ application ቪዲዮ ትክክለኛ የ download link የምታገኙት በእኔ website ነው። ስለዚህ ከዚህ በፊት በዩቲዩብ description ቦታ ላይ ያስቀምጥላችሁ ነበር። ብዙ ሰዎች ዩቲዩብ description ቦታ ላይ ያላወቃችሁ ሰዎች ስላላችሁ አሁን በ comment የመጀመሪያ comment ላይ ታገኙታላችሁ። ስለዚህ ማንኛውም link comment ስር ላይ link ኡን ታገኙታላችሁ። ቀጥታ እሱን link click አድርጋችሁ ከኔ website ያለምንም ችግር application ኑ ማውረድ ትችላላችሁ። እሺ፣ application ኑ download አድርገን install ካደረግነው በኋላ በእንደዚህ መልኩ ይመጣልናል። በነገራችን ላይ ዋትሳፕ ነው። ስለዚህ ምንድነው የምናደርገው? እንደ normal ዋትሳፕ የምንከፍተው ዋትሳፑን ከፍተን ቁጥራችን እናስገባለን። ከዛ በኋላ message ይላክልናል። Normal እንከፍተዋለን። አሁን ያለው ነገር ከከፈትን በኋላ እንዴት አድርገን ነው የሰዎች location ወይም ደግሞ ያሉበት ቦታ ማወቅ የምንችለው፣ እንዲሁም እንዴት አድርገን offline መጠቀም እንደምንችል፣ ከኛ ጋር የሚጻጻፈው ሰው እንዴት አድርገን ነው እንደማይታይ ወይም ደግሞ hide ማድረግ የምንችለው፣ ሌሎች የተለያዩ አሪፍ አሪፍ የሆኑ ነገሮችን እነሱን አሳያችኋለሁኝ። እሺ፣ ቅድሚያ የምናየው እንዴት አድርገን የሰዎች location ማወቅ እንችላለን። በዋትሳፕ ተጠቅመን እንዴት አድርገን የሰዎች location ማወቅ እንችላለን። እሺ፣ ለምሳሌ እነዚህን የምታዩቸው ይሄኛው ያለው ሪያድ ነው፣ ይሄኛው ደግሞ ጅዳ ነው። እንዴት ነው ያወቅኩት? እሺ፣ ከዚህ ወጣና በሁለተኛ ዋትሳፔ ለምሳሌ ወደዚህ ቁጥር በሁለተኛ ዋትሳፔ ገብቼ hi ብዬ text አደርጋለሁ። ለምሳሌ hi ብዬ text አደርጋለሁ። ከዛ በኋላ process ኡ እንዴት እንደምታደርጉት እናንተም አሳያችኋለሁ። እናንተ ለሰዎች ትጽፋላችሁ። ጽፋችሁ የምትልኩት ነገር አለ። ያ የምትልኩትን ነገር ተጠቅማችሁ location ኑ ወይም ደግሞ ያለበት ቦታ ማወቅ ትችላላችሁ። ለምሳሌ አንዳንድ ሰዎች የኢትዮጵያ ሲም ካርድ ኑሯቸው በሌላ ሀገር የሚኖሩ ሰዎች አሉ። ሆኖም ግን እኛ አሁን ኢትዮጵያ ይመስለናል፣ ኢትዮጵያ ነው ያሉት ልንል እንችላለን። ይህንን application ግን ትክክለኛ ያሉበት location ይነግረናል። እሺ፣ አሁን እዚህ ጋር እንደምታዩት ይሄኛው ሁለተኛ ቁጥሬ ነው። ለምሳሌ እዚህ ጋር hi ብዬ ጽፋለሁ፣ send እንለዋለን። ከዛ በኋላ እንደምታዩት እዚህ ጋር ገባና ይኸውላችሁ እዚህ ጋር ከላይ የኔ ቁጥር አለ። እዚህ ጋር አሁን ለምሳሌ ምንም አይነት ነገር የለም፣ location ም የለም፣ የት እንደሆንኩኝም አያስታውቅም። Okay፣ እንዴት ነው ማወቅ የምንችለው? ይሄኛው ሁለተኛ ቁጥሬ ነው። ስለዚህ እኛ የምናደርገው ነገር ምንድን ነው? ይህንን application እናወርዳለን። መጀመሪያ ይህንን ዋትሳፕ እናወርዳለን። Normal ዋትሳፕ አይደለም፣ GB ነው። ይህንን እናወርዳለን። እሱን ካወረድን በኋላ እኔ አሁን ለዚህኛውን ቁጥር text ጽፍለታለሁ። የሚላክ link ም አለ፣ እሱ ልክለታለሁ። የት እንዳለ ማወቅ እፈልጋለሁ እንበል። ምንድን ነው የምናደርገው? ይሄኛው እንደምታዩት አሁን hi ብዬ ጽፌያለሁ። ይሄኛው የጓደኛዬ ስልክ ብለን እንያዘው። እንደ ጓደኛዬ አሁን ከጓደኛዬ ጋር እያወራው ነው። ስለዚህ ጓደኛዬ የት እንዳለ ማወቅ ፈለግኩኝ እንበል። ምንድን ነው የምናደርገው? እዚህ ጋር የ location ምልክት አለች። ይህች የ location ምልክት አለች። የ location ምልክቷን click እናደርጋታለን። Click ካደረግን በኋላ ለጓደኛዬ እንደምታዩት ለጓደኛዬ ከነዚህን አራቱን መርጬ አንዱን እንድልክለት አማራጭ ሰጥቶኛል። ስለዚህ link መላክ ከፈለግኩኝ እዚህ ጋር link አለ። ለምሳሌ personal link ማስቀመጥ ትችላላችሁ። የራሳችሁ website ሊሆን ይችላል። የተለያዩ እናንተ የምታውቁት website ኦች ሊሆን ይችላል። Custom link ማስቀመጥ እንችላለን። ከፈለግን ደግሞ እዚህ ጋር ለምሳሌ weather today የሚል አለ፣ daily የሚል አለ፣ tarot የሚል አለ። ከነዚህን መርጠን እንልክለታለን። እሺ፣ ለምሳሌ ይሄኛውን መርጬ እልክለታለሁ። ይሄኛውን click እናደርገዋለን። ከዛ በኋላ send እንለዋለን። ይኸው እንደምታዩት send እለዋለሁ። ከስር ታች እዚህ ጋር ይመጣልኛል። እንደምታዩት ይኸው መጣልኝ link ኡን። ከዛ send እንለዋለን። አሁን የላኩት ወደ ጓደኛዬ ነው። እዚህ ጋር እንደምታዩት link ኡን click እስኪያደርገው ድረስ ጠብቅ ይለናል። Location ኑ ያመጣልናል። እዚህ ጋር እንደምታዩት search እያደረገ ነው። እሺ፣ ከዚህ አሁን ልመለስና ከዚህ ተመልሼ ወደ normal ኡ ዋትሳፕ እገባለሁ። የተላከልኝ ይሄ ነው። የላኩለት ይሄ ነው። ስለዚህ ጓደኛዬ ይሄኛው ነው የሚከፍተው ማለት ነው። ይሄኛው link click እናደርገዋለን። ከዛ በኋላ እንከፍተዋለን። ቅድም እንደነገርኳችሁ personal link መላክ እንችላለን። ለምሳሌ የኔ website ነው check አድርገው ብለን መላክ እንችላለን። የተለያዩ ነገሮች፣ የተለያዩ link ኦች አሉ። እነሱን ተጠቅመንም ማስቀመጥ እንችላለን። Personal link። ይሄኛው normal ነው። አሁን ያለው የ weather condition ነው የሚነግረን። Link ኡ ምንም የተለየ ነገር የለውም። እሺ፣ አሁን ከዚህ ወጣለሁ። ገብቻለሁ፣ link ኡን አይቼዋለሁ። ከዚህ ወጣና ወደ እኔ ዋትሳፕ እገባለሁ። እዚህ ጋር ግን አንድ ነገር ማድረግ ያለብን ምንድን ነው? እኛ ይሄንን ስንጠቀም location ኑ እንዲያመጣልን የራሳችን location on ብናደርገው ተመራጭ ነው። የራሳችን location on ብናደርገው ተመራጭ ነው። እዚህ ጋር ልክ እንደነዚህ ሪያድ፣ ጅዳ ብሎ እነዚህን አምጥቷቸዋል። የጓደኛዬ ደግሞ የት እንዳለ location ኑ ያመጣልኛል። እሺ፣ እዚህ ጋር እንደምታዩት በቢጫ color ጓደኛዬ ያለበት location አምጥቶልኛል። ስለዚህ ጓደኛዬ የት እንዳለ አውቄያለሁ ማለት ነው። እሺ፣ በሁለተኛ የምናየው እንዴት አድርገን ነው ከኛ ጋር የሚጻጻፉ ሰዎች hide ማድረግ የምንችለው? ስልክ ቁጥራቸው፣ ስማቸው hide ማድረግ እንችላለን። እኛ ስንጻጻፍ ማንም ሰው እንዳያይብን hide ማድረግ እንችላለን። እንዴት አድርገን ነው የምናደርገው? ለምሳሌ ይሄኛው የኔ ቁጥር አለ። ይሄኛውን ቁጥር መደበቅ ፈለግኩኝ እንበል። ምንድን ነው የምናደርገው? ጫን አድርገን እንይዘዋለን። እንደምታዩት ጫን አድርጌ ከያዝኩት በኋላ የ mark ምልክት እዚህ ጋር መጥታልኛለች። ከዛ በኋላ ሶስት ነጠብጣቡን እዚህ ጋር ይሄኛውን click እናደርጋለን። እሱን click ካደረግን በኋላ hide chat የሚል አለ። Hide chat እንለዋለን። Password እንድናስገባ ይጠይቀናል። Password እንድናስገባ ይጠይቀናል። የፈለጋችሁን password ከነዚህ መምረጥ ትችላላችሁ። በ pattern አለ፣ እንዲሁም በ PIN አለ። እናንተ መርጣችሁ ማድረግ ትችላላችሁ። እኔ በ pattern ስለመረጥኩኝ ይህንን ይመጣልኝ። ይሄኛውን click አደርገዋለሁ። እንደምታዩት አሁን ደብቄዋለሁ። ከዚህ ብወጣ normal ዋትሳፕ ውስጥ አላገኘውም። ታዲያ እንዴት አድርገን ነው እኛ የምናገኘው እንዲሁም ከእሱ ጋር chat ማድረግ የምንችለው? ከላይ እዚህ ጋር ዋትሳፕ የሚል ጽሁፍ አለ። ዋትሳፕ የሚል ጽሁፉ ላይ click እናደርገዋለን። ከዛ password ይጠይቀናል። ይችኛዋን click እናደርጋታለን። እንደምታዩት ስልክ ቁጥር እዚህ ጋር አለ። ከእሱ ጋር normally መጻጻፍ ትችላላችሁ። ከዚህ ስትወጡ ግን home screen ላይ፣ የዋትሳፕ home screen ላይ አይታይም፣ ደብቀነዋል። በእንደዚህ መልኩ እናንተ የምትፈልጉትን ሰው hide ማድረግ ትችላላችሁ። ሌላው በሶስተኛው የምናየው ማንኛውም ቁጥር save ሳናደርግ እንዴት አድርገን ነው text ወይም ደግሞ መደዋወል የምንችለው? Okay፣ እዚህ ጋር ሶስት ነጠብጣብ አለች። ሶስት ነጠብጣቧን click እናደርጋታለን። እሷን click ካደረግን በኋላ message number የሚል አለ። ይሄኛውን click እናደርገዋለን። ከዛ area code እዚህ ጋር እንደምታዩት country code እናስገባለን። እዚህ ጋር ቁጥር እናስገባለን። ከዛ በኋላ open chat እንለዋለን። ቁጥር save ሳናደርግ በእንደዚህ መልኩ chat ማድረግ እንችላለን። በአራተኛው የምናየው እንዴት አድርገን ነው offline ሆነን መጠቀም የምንችለው? የሰዎች message እኛ እናነባቸዋለን። ሆኖም ግን message ኡ ለላከልን ሰው አልገባም ነው የሚለው፣ እኛ ኦንላይን መሆናችን አይታወቅም። እንዴት አድርገን ነው እንደዛ አድርገን የምንጠቀመው? Okay፣ እዚህ ጋር ሶስት ነጠብጣብ አለች። ሶስት ነጠብጣቧን click እናደርጋታለን። GB setting የሚለውን click እናደርገዋለን። Click ካደረግን በኋላ እዚህ ጋር privacy and security የሚል አለ። ይሄኛውን click እናደርገዋለን። እሱን click ካደረግን በኋላ እዚህ ጋር hide last seen የሚል አለ። ይችኛዋ on እናደርጋታለን። Okay፣ እዚህ ጋር እንደምታዩት hide view status የሚል አለ። የሰዎችን status እኛ አይተን እኛ እንዳየነው ለነሱ አይነግራቸውም። ስለዚህ ይሄኛውን on እናደርገዋለን። እዚህ ጋር እንደምታዩት anti delete status የሚል አለ። ሰዎች በዋትሳፕ story ላይ የተለያዩ ቪዲዮዎችን ያወርዳሉ። እነሱ ሲያጠፉት፣ ድንገት ሲያጠፉ እንዲታይ ማድረግ እንችላለን። ይህችኛውን on እናደርጋታለን። Okay፣ ወደ ታች እንወርድና እዚህ ጋር chat የሚል አለ። Anti delete message፣ ይሄኛውን ሰዎች ወደኛ message ሲልኩ እንደገና ድጋሚ ሊያጠፉት ይችላሉ። ሆኖም ግን እነሱ ቢያጠፉትም ከኛ ግን አይጠፋም። ስለዚህ ይችኛዋን on እናደርጋታለን። እዚህ ጋር show blue ticks after reply የሚለው ይሄኛውን እንዳለ እንተዋዋለን። እንደምታዩት አሁን እነዚህን አስተካክለናል። Offline ሆነን መጠቀም እንችላለን። እኔ ኦንላይን እንደሆንኩኝ ማንም ሊያውቀኝ አይችልም። ስለዚህ በእንደዚህ መልኩ መጠቀም እንችላለን። Offline አድርገን መጠቀም እንችላለን። በመጨረሻ የምናየው እዚህ ጋር እንደምታዩት color phone የሚል አለ። እኛ ከሰዎች ጋር ስንደዋወል የምንጠቀመው የ keypad ኡ design ወይም ደግሞ የ keypad ኡ style በራሳችን mood ማስቀመጥ እንችላለን። ለምሳሌ ይሄኛውን click ባደርገው እኔ ጋር ሲደወልልኝ ወይም ደግሞ እኔ ስደውል ከነዚህን መርጬ የምፈልገውን ዲዛይን መርጬ ማስቀመጥ እችላለሁ። እኛ ጋር ሲደወል እንደዚህ ሆኖ ነው የሚመጣልን። ስለዚህ የተለያዩ አሪፍ የሆኑ style ኦች አሉ። እነዚህን መርጣችሁ እናንተ ማስቀመጥ ትችላላችሁ። ይህንን application በጣም አሪፍ ነው፣ እንደምትወዱት ተስፋ አለኝ። ቅድም እንደነገርኳችሁ የዚህ ትክክለኛ የ download link በእኔ website ታገኙታላችሁ። በ comment ስር የመጀመሪያው comment ላይ link ኡን አስቀምጥላችኋለሁኝ። Download አድርጋችሁ ያለምንም ችግር መጠቀም ትችላላችሁ። Thank you። በሌላው ፕሮግራም እስክንገናኝ እስከዛው በሰላም ቆዩልኝ። የሱፍ አፕ ነኝ። ቻው።